ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ አድማጭ ተከታዮቼ፣ በመላው ዓለም የምትኖሩ ውድ ኢትዮጵያውያንና ኤርትራውያን ሰላምና ጤና ለእናንተ ይብዛ በያላችሁበት ቦታ። የዛሬውን ጥንቅር ደግሞ ይዤላችሁ መጥቻለሁ። መረጃውን ያቀበልኳችሁ ቆየው ሜሎናይት ነኝ። ከመረጃዎቹ ጋር አብራችሁን ቆዩ ውድ ቤተሰቦቼ። Like፣ subscribe፣ share በማድረግ ቤተሰብ ይሁኑ። መረጃዎቹን share እያደረጉ ያጋሩ። መረጃዎቹን አቀብላችኋለሁ። እንግዲህ አንዲት ሕፃን በዛሬው ዕለት ከኮንዶሚኒየም ፎቅ ላይ ከአራተኛ ራሷን ወርውራለች። ይቺ ህፃን የ13 ዓመት ህፃን ናት። በቤት ሰራተኝነት በአንድ ቤት ውስጥ ታገለግል ነበረ። በቤት ሰራተኝነት ለ3 ዓመት የሚያክል በአንድ ቤት ውስጥ ስታገለግል ነበረ። መንስኤው ምንድን ነው? ህፃን እንግዲህ አሰሪዋ ላፕቶፕ ጠፍቶብኛል በማለት ድብደባ፣ ከፍተኛ የሆነ ድብደባ፣ ስቃይ ቤት ውስጥ ዘግቶ ሲያሰቃያት ነበረ። ይቺ ህፃን ድብደባውና ስቃዩ የበዛባት ነፍሷን ለማዳን ከአራተኛ ፎቅ ወደ ምድር ራሷን ጥላለች ማለት ነው። ራሷን በጣለችበት ወቅት የታችኛ የሱቅ ክፍል ነበርና እዛ ላይ ነው ያረፈችው እና ህፃን በህይወት ተርፋለች። ህፃን ብርቱካን ትባላለች። 13 ዓመት ናት። ህይወቷ ተርፏል። ነገር ግን እቺ ህፃን ለ3 ዓመት ያክል ለቤታቸው አገልግላለች ማለት ነው። በ10 ዓመቷ ነው ማለት ነው ሰው ቤት የገባችው። የሚገርማችሁ ወንጀል ያደረሰባት፣ ድብደባ ያደረሰባት አሰሪው የሆነው ሰው በፖሊስ ቁጥጥር ስር ቢውልም ምንም ዘመድ ካለህ ወይ ብር ካለህ ትፈታለህ ኢትዮጵያ ውስጥ። ህፃን ወደ ሆስፒታል ሄደች፣ እሱ ግን ተፈቶ ወደ ቤቱ ገብቷል ማለት ነው። ስለዚች ህፃን ፍትህ የሚጠይቅላት አካል የለም ወይ? ሴቶችና ህጻናት ጉዳይስ ምንድን ነው የምትሰሩት? የሴቶች መብት ተሟጋች ነን የምትሉ፣ ስለ ሰብአዊ መብት የምትጠይቁ ሰዎች ምንድን ነው የምትሰሩት? ይሄንን ነገር ካልሰራችሁ ነው የሚለው። እንግዲህ ለ3 ዓመት ብታገለግልም ይቺ ህፃን ድብደባውና ከፍተኛ የሆነ ጉዳት ደርሶባት ነው ነፍሷን ለማዳን ከአራተኛ ፎቅ ከኮንዶሚኒየም ራሷን የወረወረችው ማለት ነው። በህይወት ተርፋለች። ደስ የሚል ነገር ነው። ይቺ ህፃን ከገጠር ነው የመጣችው። የእናቷን ናፍቆትና የቤተሰብ ናፍቆት በማትወጣበት እድሜ ነው። 10 ዓመት ህፃን ማለት እንግዲህ በጣም ትንሽ ናት። ቤት ውስጥ የምታገለግለው ህጻናቶችን በመጠበቅ እንዲሁም ደግሞ የተለያየ ነገር በማገዝ ቤት ውስጥ ትኖር የነበረች ናትና እንግዲህ ብርቱካን ለ3 ዓመት አገልግላቸዋለች። በዚህ ላይ አንድ ነገር የኢትዮጵያ ህግ የለም ኢትዮጵያ ውስጥ መቼም። አንዲት የቤት ሰራተኛ ቤታቸው ስትቀጠር የ18 ዓመት በታች ለምንድን ነው የምትቀጠረው? ሲቀጥል ደግሞ ሰራተኛና ማህበራዊ ጉዳዮች በዚህ ላይ ምንድን ነው ምልከታችሁ የሚል ሀሳብ አለኝ። ሰራተኛና ማህበራዊ ጉዳይ አንዲት የቤት ሰራተኛ ግብር መክፈልም ከፈለችም አልከፈለችም በሰው ቤት ስትቀጠር የ18 ዓመት መሆን አለባት። ከ18 ዓመት ያነሰች ልጅ እዛ ቤት ብትገኝ አሰሪዎቿ እንደ ወንጀለኛ፣ እንደ አፍኖ አሰሪ መቆጠር አለባቸው። በህግ መጠየቅ አለባቸው። ከ18 ዓመት በታች የሆነች ህፃንን ቤት ውስጥ አመጥቶ የጉልበት ብዝበዛ በማካሄድ ትልቁን ሽፋን የሚሰጠው በገጠሩ ባለው ማህበረሰብ ነው። ከገጠር ወደ ከተማ የሚመጡት ጉልበታቸውን እየሰጡ ገንዘብ ለማግኘት ነው፣ ቤተሰብ ለማርዳት ነው የሚመጡት ህጻናቶቹ። በኢኮኖሚ ጥገኛ አብዛኛው ቤተሰባቸውን ለመርዳት ነው የሚመጡት። ነገር ግን በቃ even ጥቆማ መስጠት አለባችሁ። አንዲት ህፃን የዘመድ ልጅ እንኳን ብትሆን ቤታችሁ ወይ እህታችሁ ቤት እንኳን ብትሆን ጥቆማ መስጠት አለባችሁ። ከ18 ዓመት በታች የሆነች ህፃን እዛ ቤት ስራ ስትሰራ ካያችሁ ሰው ቤት ጥቆማ ስጡ ለመንግስት። መንግስትስ በዚህ ላይ ምንድነው ህግ ያላወጣችሁት? ስለ ሴቶች ያገባናል፣ ስለ መብት ያገባናል፣ ሴቶችና ህጻናት። እቺ እንግዲህ ህጻን ናት። እንግዲህ 13 ዓመት ማለት ገና በስርዓቱ ራሱ መብላትና መጠጣት ያልቻለች ልጅ ናት። አስባችሁታል? ኧረ በጣም ከባድ ነው። Shame ይሆንባችሁ። ሰው ፍትህ የሚያገኘው ገንዘብ ካለው፣ ሰው ገለህም ቢሆን እኮ አባቴ ኢትዮጵያ ውስጥ ብር ካለ ሺህ ሰው ብትገል በነፃነት ትኖራለህ። ብር አለካ ያ ነው። ግን ብር የሌለው ሰው ያለ ወንጀሉ እስር ቤት ይበሰብሳል። ዝም ብሎ ታፍኖ ይወሰዳል። ይህ ነገር ብር ካለ ግን አፋቸውን ማዘጊያ በብር ነው መንቀሳቀስ። ነገር ግን በጣም የሚያሳዝነው ግን ሰውየው መፈታቱ። ይሄ መረጃ እንግዲህ ቢቢሲ ላይ ነው የወጣው። ከቢቢሲ ላይ ነው ያገኘሁት ማለት ነው። ሁላችሁም እንግዲህ ምን እንደሚሰማችሁ comment section ኑ ላይ ቁጭ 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 ዱቅ ዱቅ በማድረግ ሀሳብ አስተያየቱን መስጠት ይችላሉ። ሴቶች መጎዳት የለባቸውም። ስለ ሴቶች የሚጮህ መብት የለም ሀገራችን ውስጥ። በሰው ሀገር የድመት መብት አለ፣ የውሻ መብት አለ። Even ከአንዱ ሀገር አንዱ ሀገር ለመንቀሳቀስ ፓስፖርት አላቸው የድመት። እና የሰው ልጅ ሀገር ውስጥ ራሱ ተንቀሳቅሶ ለመኖር እንዲህ አይነት ጉዳት ደርሶበት ሰውየው እንዴት በነፃ ፍትህ ጠይቆ ለዚች ህፃን ለእናቷ ለአባቷ ቡና መግዣና ውሃ መቅጃ የሚሆን ሳንቲም ለመሰብሰብ ነው ሰው ቤት የመጣችሁ። እንግዲህ ያስባችኋል። ባርነት መቼም አይቀርም የትኛውም ዓለም ማለት ነው። በባርነት ነው የመጣችው ይቺ ህፃን ማለት ነው። አሰርተዋት ገንዘብ ሰጥተዋት ይሆን ይሆን? ይሄንንም ላያደርጉት ይችላሉ። ከባድ ነው ነገሩ። እንግዲህ ከትላንት በስቲያ ባለው፣ ከሳምንትም በፊት ባለው እንዲሁም ዶክተር ቤዛን አንድ ነርስ ደግሞ የጤና ባለሙያ ባሏ በጩቤ ወግቶ ገሏታል። ከትላንት የአንዲት ሴትም ሀናን የምትባልም ከስምንተኛ ፎቅ ራሷን ጥላ ወረወረ ይችላል። ግማሹ የተለያየ ምንጮች ይሰጣል። ግማሹ በጥይት ነው፣ እናት በጥይት ልጅ የተመታለች ግንባሯን ይላሉ። ከፎቅ የሚወድቅ ሰው ጭረት አይኖረውም ወይ? የተለያዩ መላምቶች እየተቀመጡ ነው። ነገር ግን ፖሊስም ቢሆን ራሷን ወርውራ ገላለች የሚለውን ድምዳሜ መስጠት የለበትም። የፎረንሲክ ምርመራ ሳይመረመርና ውጤት ሳይሰጥ እንዴት ፖሊስስ ቢሆን የወንጀል ሂደቱን ሊናገር ይቻላል? ደምድሞ ማለት እችላለሁ። ይሄ ነገር ከፎረንሲክ ምርመራ ውጭ ውጤት በኋላ ነው ማለት ፖሊስ ራሱ ትልቅ እውነተኛ መልስ ብሎ ድምዳሜ መስጠት ያለበት። እናጣራለን በሚለው መውሰድ ነበረባችሁ። ጭንቅላታችሁ በገንዘብ እና በአንዳንድ ነገር ስለተደፈነ ብቻ የሰው መብት መጠየቅ በሚገባ መብት እንድንጠይቅ አድርጉ። መብቱ እንዳይጠይቅ ሰው መልስ አትዝጉባቸው ነው። እንግዲህ ህንፃውን እንደምታዩት ይህን ረጅም ህንፃ ነው። ከዚህ ላይ ነው ብርቱካን እንግዲህ ራሷን የወረወረችው አራተኛ ፎቅ ከኮንዶሚኒየም ማለት ነው። አዲስ አበባ ውስጥ ነው። በጣም ይገርማል። ዘይገረሙ በቃ ምን አረቦች ክፉ ናቸው እንላለን። ምርጥ ክፉ ኢትዮጵያኖች አሉ። ብዙ ኢትዮጵያኖች ውስጥ እንግዲህ አሁን ድሮ አረብ ሀገር ነበር ከፎቅ የሚወረወረው፣ አሁን ግን ከኢትዮጵያ ላይ ጀምሯል። አልሐምዱሊላህ ነው መቼም። ስላዳመጣችሁኝ ስለተከታተላችሁኝ የዛሬው ጥንቅሬ ይሄንን ይመስል ነበረ። መልካም ቀን ተመኞላቸው። Bye bye።